ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮች? ዶሰኛው ተከታታይ የረዥም ልቦለድ ትረካን የምናደምጥበት ሰዓት ላይ ነን። በክፍል 9 እንዳደመጣችሁት ቸርነትና ደጀኔ ተዋውቀዋል። ቸርነት ደጀኔን ይቅርታ ጠይቆታል። ቡና ቤት ውስጥ በፈጠረው ግርግር ብሶቱ እንዲህ ያደርገዋል እንጂ ከጠበኝነትም አልነበር። ደጀኔ የቸርነትን አቋም ሲመለከት አፈወርቅ የነገረውን አስታወሰ። የገጠር መምህርን መልክ። መንገድ ከመጀመሩ በፊት ለራሄል ደብዳቤ ጻፈላት፣ የተመደበበትንና በቅርቡም እንደሚመለስ። ደጀኔ የሚያስፈልጉትን ዕቃዎች ሸማምቷል። ቸርነት ስለሚቆይ ደጀኔን አድራሮ እንዲወስደው አገናኝቷቸዋል። ደጀኔና አድራሮ በጎበዙ ፈረሳቸው ጎርደሞ ሲደርሱ አድራሮ የሚያውቃቸው እንግዳ ተቀባዮች ዘንድ አረፉ። ደጀኔ የድካም ስሜት ቢሰማውም አድራሮ ጠጅ ቤት እንዲሄዱ ሲጠይቀው አልተቃወመም። ዶሰኛው ክፍል 10 እንዲህ ይደመጣል።
እፍንፍን ያለችዋን ቤት ዙሪያዋን አግዳሚ ተደርድሮባት ሰዎች ሞልተዋታል። አንዲት ሴትዮ በትልቅ ጣሳ እያዞሩ ጠጅ ይቀዳሉ። ገና እግሩ ከመግባቱ ኖር ኖራ እያሉ ከትንሽ እስከ ትልቅ ሁሉም ተነሱ። ምሽቱ ለዓይን ቢይዝም አብዛኞቹ ወልደው የሚያደርሱት አዛውንቶች መሆናቸውን ለይቷል። በእግዜር በእግዜር፣ አረ በእግዜር አለ እሱም በትትና። ጠጋ ጠጋ ብለው ብርድ የማይገባበት ምቹ ቦታ መርጠው ሰጡት። አድራሩም አጠገቡ መጥቶ ተቀመጠ። የሰዎቹ ትሕትና ልቡን ዘልቆ ወጋው። አድራሮን አንዴ ከግራ አንዴ ከቀኝ በጥያቄ ያጣድፉታል። ስለ እሱ እንደሚጠይቁት ሁኔታው ግልጽ ነበረ። አንዱ ወፍራም ጋቢ የለበሱ ሽማግሌ ጠጅ የተሞላ ብርጭቋቸውን አምጥተው እንዳይጠራጠር እጃቸው ላይ ፈሰስ አድርገው ለደጀኔ ሰጡት። ይቅርብኝ አባባ ይቅርብኝ አለ ላለመቀበል እጃቸውን ያዝ እያደረገ። ቶ አስተማሪ ደንብ ነው ይቀበሉ አለው አድራሩም። ቢሆንም እሳቸው ተነስተው ግደሎትም ደንብ ነው። ተቀበለና ቀመሰው። የሚጣፍጥ ጠጅ ነበረ። ከጨላለመ በኋላ ሦስት ጋቢ የተከናነቡ ሰዎች ገቡ። ኖር አስተማሪ ኖር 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 ኖራ ኖራ ብለው ብድግ አሉ ሰዎቹ በሙሉ። ከሰዎቹ መሃል የትኛው መምህር እንደሆነ መናገር ያዳግታል። አንድ አግዳሚ ላይ ሦስቱም አረፍ ከማለታቸው ጠጅ እየተቀዳ መጣላቸው። የትኛው ናቸው አስተማሪ ሲል ጠየቀ ደጀኔ አድራሩን። እነዛ መካከል ያሉት አለው በጆሮው። ግድግዳው ላይ ተሰቅሎ አንዴ ቦግ አንዴ ጭልም በሚለው የጧፍ ብርሃን ሊያጤናቸው ሞከረ። ከክንብንባቸው መሃል ሰፋ ብሎ የሚታየው ፊታቸው ጢም ወሮታል። ጸጉራቸው ወደ መሃል ገባ ያለ ሲሆን የግንባራቸው ቆዳ አግድም ተሸብሽበዋል። የገጠሩ ኑሮ እንደ ተቀረው ህብረተሰብ ያገረጃጀፋቸው መሆኑ ያስታውቃል። ካኪ ሱሪ ለብሰው ቦት ጫማ አድርገዋል። የት ነው የሚያስተምሩት? አለ አትኩሮ እያያቸው። እዚሁ ነው፣ አንደኛ ደረጃ ትምህርት ቤት አለ አለው በአውራ ጣቱ የኋሊት እየጠቆመው። ሰውየው አካባቢያቸው ካሉ ሰዎች ጋር በሙሉ ስሜታቸው ያወራሉ። የእናንተ ገበሬ ማኅበር 50 ቋሚ አምጣ፣ የነገሌ ማገር፣ የነገሌ ሐረግ እያሉ ይደለድላሉ። ሰዎቹ በሙሉ ልብ መቀበላቸውን ብድግ ብለው ጎንበስ እያሉ ይገልጹላቸዋል። በሙሉ ፍርሃት ሳይሆን በፍቅርና በአክብሮት እንደሚያዩአቸው ያስታውቃል። የጫወቱ አሉት። መጀመሪያ የጋበዙት ሰውዬ አንድ አፍታ ሁሉም ጸጥ ሲል እንግዳ አለ እንዴ አሉ መምህሩ በጎርናና ድምፃቸው። እኔ እኮ እርጅናውም እየተጫጫነኝ ነው መሰል አይታየኝም አሉ በጣቶቻቸው ከለላ አበጅተው መሬት መሬት እያዩ። ደጀኔ ፈገግ ብሎ ጠጉሩን ጎተት ጎተት ያደርጋል። ወደ ማሻ የሚሄድ አዲስ አስተማሪ መሆኑን በፊት ከነበሩት ሰዎች አንዱ ነገራቸው። በሏ መቀመጫ ወዲህ አምጡለት። ወንድም ወዲህ ና፣ ብቻህን አትሁን አሉ የተለቀቀ ቦታ እያሳዩት። አጠገባቸው ሄዶ ተቀመጠ። ገና አዲስ ነህ መሰል። አዎን። አይዞ ተጫወት። ለከተሜው ሰው ቶሎ ከገጠር ጋር መግባባቱ ይቸግረዋል አሉትና ጠጃቸውን ተጎነጩ። እኔም እዚሁ መምህር ነኝ፣ አምባዬ እባላለሁ። እሱም ስሙን ነገራቸው። የት ነው የሚያስተምሩት አላቸው። በፊት አድራሮ ቢነግረውም ለጨዋታው መግቢያ እንዲሆነው። እዚቹ ጎርዶሞ አሉት በሌባ ጣታቸው ወደ መሬት እያመለከቱ። ለምን ያህል ጊዜ አስተምረዋል? ወደ 27 ዓመት አሉት። ወደ ጣራው አንጋጠው ለጥቂት ጊዜ ቆዩና ደጀኔ ጆሮውን ማመን አቃተው። 27 ዓመት? አዎን አሉት እየሳቁ። 27 ዓመት ከዚህ ትንሽ ራቅ ብላ የምትገኝ ቦታና እዚሁ ነው ያስተማርኩት። ፈልገው ነው አላቸው በአንድ እጁ አገጩን ደግፎ። ፈልጌውም አይደለም ተገድጄም አይደለም። እንስ ታዲያ? መሆን ስላለበት ነው አሉት ራሳቸውን እየነቀነቁ። አየህ አሉት የበለጠ ለማወቅ መፈለጉን አይተው። ታሪኬ ብዙ ነው። አሁን አልጨርስልህምና አልጀምረውም። እኔ የተወለድኩትም ያደግኩትም አዲስ አበባ ነው። መወለጃ ቦታዬ እንጦጦ ማርያም አካባቢ ነው አሉት በአንድ አፍታ ወደ ሌላው የትዝታ ዓለም እየገቡ። እና እናቴ ናት ያሳደገችኝ ያስተማረችኝ። አባቴን አላውቀውም። ታዲያ ከመምህራን ማሰልጠኛ ስመረቅ ኢሉባቡር ተመደብኩ። መቼም ጠበኛ ጎረምሳ ነበርኩ አሉ ፈገግ ብለው ሲስቁ ፍንጭት ጥርሶቻቸው ይታያሉ። እና አሁን ጡረታ ከወጡ በኋላ ሞተዋል። አንድ ስራ አስኪያጅ ነበሩ። እንደው ቆጣ ቆጣ ማለቴንና ትከሻ መስጠቴን ሲያዩ አበርድለታለሁ ብሎ አንድ ከዚህ ሙሉ ቀን በእግር የሚያስኬድ ቦታ ላኩኝ። ጥቅጥቅ ያለ ጫካ አሉትና ብርጭቋቸውን አነሱ። ከዚህም የባሰ ጫካ አላቸው ተደንቆ። ወይ ጉድ! ትቀልዳለህ አንተ። ጎርደሞ ዓለም አይደለችም እንዴ? ቢቸግርህ እኮ ክረምት ካልሆነ በጠዋት ተነስተህ እኩለ ቀን ጎሬ ትገባለህ። ኃላፊ አግዳሚውን ታያለህ። ለመሆኑ ምን አይነት ትምህርት ቤት ነበረ እንደዚህ ያለ ቦታ? አለ። ግድግዳቸው ሳር ሸፍኗቸው ሳር የሆኑ ሁለት ሰቀላ ቤቶች ነበሩ። አንዱ ሰቀላ ቤት ቢሮም ዕቃ ግምጃ ቤትም የመምህሩም ማደሪያ ነው። ሌላኛው የመማሪያ ክፍል ነው። ያው መቼም እንደ አቅሙ ጥቂት ግንዶች ለመቀመጫነት ተደርድረውበታል። ታዲያ ትምህርቱ የሚሰጠው እስከ ሁለተኛ ክፍል ስለሆነ ቤቱ ለሁለቱም ያገለግላል። አንደኛ ክፍሎች ተማሪዎች ፊታቸውን ወደ አንደኛው አቅጣጫ አዙሮ ይማራሉ። ሁለተኛ ክፍሎች ደግሞ ተቃራኒውን አቅጣጫ ይዛሉ አሉት አቅጣጫ ለማሳየት እጆቻቸውን እየተጠቀሙ። ለካ አንዱ እዚያ ሲሰቃይ ቆይቶ ኖሮ እዚያ ተመድቤ ስደርስ አይኑን አላመነው። ደስታውን ምን ብዬ ልንገርህ? ወዲያውኑ በእጁ ያለችውን ንብረት አስረክቦኝ ውልቅ አለ። እኔም ባዶ ጫካ ውስጥ ምድር ከላይ እንደ ቁና ተደፋችብኝ። እሺ አለ ደጀኔ በጨዋታቸው እጅግ ተመስጦ። ምን ልብላ? የት ልድረስ? ባዶ ሳር በሳር ሰቀላ ቤት እንዴት ልኑር? ለሳምንት ያህል የበፊቱ መምህር ያስተዋወቀኝ አሮጊት ሴትዬ ጋር እየሄድኩ ያገኘሁትን በላሁ። በኋላ ሁኔታው ያሳዘናቸው አንድ በአካባቢው የታወቁና የተከበሩ ገበሬ አንተንም ብቻህን ከመሆን ታድንሃለች፣ እሷንም ታስተምራታለህ ብለው አንዲት የዘመዳቸው ልጅ አጋቡኝ። ማለቴ ይህችኑ አሁን ቤት ያለችውን ባለቤቴን። በእውነት ትልቅ መድህን ነበር የሆነችልኝ። ዕቃም አልቸገረኝም። ያው ልጁ ትቶልኝ የሄደው ቁሳቁስ ነበረ። ደሞዝ ግን በ3ም በአራትም ወር ጎሬ ሄጄ ነበር የምወስደው። ቢሆንም ችግር አልነበረውም። ምን ትገዛበታለህ? ይኸውልህ ይህቺ ልጅ በዓመት አንድ ወንድ ልጅ ወለደችልኝ። ከዚያችው ሳልወጣ በሦስተኛ ዓመቴ ሌላ ወንድ ልጅ፣ በአራተኛ ዓመቴ በስንት ልምምጥ ጎርደሞ ተቀየርኩ። ሦስተኛዋም ልጅ ተጨመረች። እንግዲህ ይህችን ሚስቴንና ልጆችን እንዴት ትቻቸው ልሂድ? ቀረሁ። በስምንተኛም ይሁን በዘጠነኛ ዓመቴ አዲስ አበባ ብሄድ እናቴ ሞታ ወደ 3 ዓመት ሆኗታል። ተመለስኩ። ዕድሜም ሲገፋ የልጆቼም ቁጥር ወደ 8 ከፍ ሲል እንግዲህ አስበው እንዲህ እንዲህ እያልኩ 26ቱን ፉት አልኳት እልሃለሁ አሉትና ሳቁ። የበለጠ ሊጠይቃቸው አልፈለገም። እፊቱ የተቀመጠውን ጠጅ ጨለጠና ሌላ ደገመ። አየህ አሉት የሚበራ ጧፍ ላይ አይኖቻቸውን ተክለው። ማስተማር ደስ ይላል። እውነቴን ነው። ማስተማርን የመሰለ ነገር የለም። አሁን እዚህ ጎርደሞ ያስተማርኳቸው ልጆች ትልልቅ ቦታ ደርሰዋል። ታዲያ ሳያቸው እጅጉን ኩራት ይሰማኛል። ደጀኔ ለአንድ አፍታ አፈወርቅና ጥበቡን አሰባቸው። እኚህን መምህር ቢያዩ ምን እንደሚሰማቸው ለመገመት ሞከረ። ነገ ጠዋት ነው የምትሄደው አሉት። አዎን፣ በጠዋት እነሳለሁ። በል ከደረስኩኝ ብቅ ብዬ እሸኝሃለሁ። አረ ግድ የሎትም። አይ ምን ችግር አለ ብለህ ነው። ማለዳ መንቃት ልማዴ ስለሆነ ከደረስኩብህ መጥቼ እሸኝሃለሁ ብለው ተሰናብተውት ወጡ። የጠጣውን 2 ብርጭቆ ጠጅ ለመክፈል ጠይቆ ነበረ። እንደ ተከፈለ ሲነግሩት እዚያ ያሉትን ሁሉ ተሰናብቶ ወደ ማረፊያው ሄደ። ከተዘረጋለት ሰሌን ላይ በጭቃ የተለወሰ ሱሪውንና ጫማውን ሳያወልቅ ጋደም አለ። ምቾት አስፈላጊ አልነበረም። በጥቂት ደቂቃዎች ውስጥ ከባድ እንቅልፍ ወሰደው። ሌሊት ሊነጋጋ ሲል የመምህር አምባዬን መምጣት ሊነግረው አድራሮ ሲጠራው ነበር ያለበትን ያወቀው። ተነስቶ